በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች እንዲሁም የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በመላው ዓለም የምትገኙ በሌላ እምነት ውስጥም ያላችሁ ኢትዮጵያውያን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ። እነሆ ለ2017 ዓመተ ምህረት ዘመነ ማቴዎስ አውደ ዓመት እንደርስ ዘንድ የአምላካችን እግዚአብሔር ፈቃዱ ሆነ። ቅድስት ቤተ ክርስቲያንም በስርዓቱ መሰረት የበዓላቱና የአጽዋማቱ መደብ የሚታወቅበትና የዘመናት ሂደት ተቀምሮ የሚዘጋጅበት ዕለተ መስከረም ዕለት መስከረም 1 ቀን ርዕሰ አውደ ዓመትን እያከበረች ትገኛለች። ይህን የዘመን ቀመር ብሔራዊ ስራ የሚሰራበት፣ የጋብቻ፣ የእርሻ፣ የትምህርት፣ የበዓላት ወቅትን ለይተን እንደ ሀገር እቅድ የምናወጣበት ታላቅ እውቀት ነው። ሰዓቱን ከመስፈር በጊዜም ከመጠቀም በላይ ምን ቁም ነገር፣ ምንስ እውቀት አለ? ምንስ ስልጣኔ አለ? ከስልጣኔ ዝቅ ካደረጉን ዋና ነገሮች አንዱ ቀጠሮን አለማክበር፣ በሰዓት አለመጠቀማችን ነው። በዚህ ዓመት በሀገር እና በግል ማሻሻል ያለብን ሰዓትን ማክበር እንዲሆን በዚህ አጋጣሚ አሳስባለሁ። የሰው ልጅ እንደ ፀሐይ ጮራ የምትፈነጥቀውን ልጅነቱን በእውቀት በቁም ነገር ይሞላ ዘንድ አዲስ ሕሊና ተሰጠው። ያወቀውን ወደ ተግባር እንዲለውጥ የጉልምስና ጉልበት ከአምላክ ተበረከተለት። ሀገር ያስታርቅ ችግር ይፈታ ዘንድ በሕይወት ልምድ የደረጀ አረጋዊነት እንደ አክሊል ተቀዳጀ። እንግዲህ ሽማግሌ ሕፃን አይሆን፣ ጎልማሳም በስራ እድሜው ስራ በሚሰራበት እድሜው ሽምግልና አይመረው። ዘመን ማለት ይህ ነው። ሕፃናትም የአረጋውያንን መንበር ወንበር አይመኙም። ሕፃን ሲባል የአእምሮ ሕፃናትን ያጠቃልላል። አንድ ሰው ባልተመረቀበት በማያውቀው እውቀት ስራ ላይ፣ መንበር ላይ፣ ወንበር ላይ ከተቀመጠ ነገሮችን ማበላሸቱ አይቀርምና የሚዘራበት የሚታጨድበትና የሚወቃበት ከአየር ሁኔታ ከአዝርቱ ጠባይ ጋር የተመሳከረ የተመሳሰለ ቀመር ኢትዮጵያ ከጥንት ጀምሮ አላት። ይህንን ካሌንደር ካዛባች ግን ኢትዮጵያ ትቸገራለች፣ ልትበለጽግም አትችልም። እንግዲህ ይሄ ስለ ዘመን ነው። አሁን ያለፈውን ዓመት ደግሞ በትንሹ እንቃኝና መፍትሄውንም ደግሞ እናገር። ያለፈው ዓመት እጅግ ክፉ ነበር። ብዙ ግፍ ያየንበት፣ የሰው ልጅ ሕይወት የረከሰበት፣ ግድያ የዕለት ተዕለት ልምድ የሆነበት፣ ስርዓት አልበኝነት ቅጥ ያጣበትና ክፉዎች ምድሪቱን የተቆጣጠሩበት ዘመን ነበር። ያለፈው ዓመት ሕፃናት ከቤታቸው ወጥተው የማይወርቁበት፣ ሰው በቃላት ሊተረጎም በማይችል ጭካኔ ለዓይን የሚያሳሱ ጨቅላዎችን በዘግናኝ ሁኔታ የገደለበት የፍርሃት ዘመን ነበር። ብዙዎችን አጥተናል። ብዙ ማህበራዊ፣ ሀገራዊ ቀውሶች ተፈጥረዋል። ክፋት ሁሉ ተሰርቶ አልቆ ክፉዎች ክፋትን ደጋግሞ በመስራት ጥፋቱን የከፋ አድርገውት አይተናል። ክፋት በቁም በቁመት እንደዚህ በአካል የሄደበት ጊዜ ነበር። አሁን ሀገር በአንድነት ቆሞ ክፉዎችን በቃ የሚልበት ዘመን ላይ የደረስን ይመስለኛል። መከራው ሁላችንን ከሰሜን ጫፍ እስከ ደቡብ ጫፍ አዳርሶ በአንድነት ሰላምን የተራብንበት፣ ሰላምን የናፈቅንበት ጊዜ ላይ ደርሰናል። ያጣናቸው ሀገራዊ መንፈሳዊ እሴቶች በቅንነት ማሰስ መፈለግ አለብን። ክፉን ከመካከላችን ማውጣት አለብን። እዚህ ላይ ይህንን አባባሌን የሚያግዝ አንድ ምሳሌ ላንሳ። አንዲት ትንሽ መንደር ውስጥ የሚኖሩ እጅግ ደስተኛ የሆኑ ሕዝብ ነበር። የውሃ ጉድጓድም ነበራቸው። ለዛ ሕዝብ የደስታ ምንጭ የሆነችው ያቺ የውሃ ጉድጓድ ነበረች። ጉድጓዷ ታሪካዊ ነበረች። ከእነርሱ በፊት የነበሩ አባቶቻቸው ከዚያች የውሃ ጉድጓድ ጠጥተው ነበር የኖሩት። ያችን የውሃ ጉድጓድ የቆፈረላቸውን ጀግና ከትውልድ ትውልድ ስሙን እየጠሩ ሐውልት ተሰርቶለት ይኖሩ ነበር። አንድ ቀን ግን አስቸጋሪ ሁኔታ ተፈጠረ። ከዕለታት አንድ ቀን አንድ ክልፍልፍ ውሻ እዛ ጉድጓድ ውስጥ ገብታ ሞተች። ከትንሽ ቀን በኋላም ውሻው የገባበት ውሃ መሽተት ጀመረ። ስለዚህ ህዝቡ በበሽታ እንዳይበከል ከዛ ጉድጓድ እንዳይጠጣ ተከለከለ። መፍትሄ ለማፈላለግም ወደ ችግር ሲያጋጥማቸው ዘወትር ወደሚጠይቁት አዋቂ ሰው ቤት ሁሉም ሄዱ። እንዲህም ብለው ጠየቁት፣ እባክህ ችግር አጋጥሞናል። አንዲት ውሻ በጉድጓድ ውስጥ ከገባች ጀምሮ ውሃው ሸተተ፣ መጠጣት ተሳነን። አንተ አዋቂ ስለሆንክ መፍትሄ እንድትሰጠን እንጠይቅሃለን አሉት። አዋቂውም ይህማ ቀላል ነው፣ በጉድጓድ ውስጥ ያለውን ውሃ እንዳለ ወደ ውጭ ድፉት አላቸው። እነዚህ ሰዎች እንደታዘዙት ውሃውን ደፉት። ችግሩ ግን ሊወገድ አልቻለም። አሁንም ሄደው ጠየቁት። እንደ ቀድሞ ውሃውን አውጥታችሁ ድፉት አላቸው። አሁንም ችግሩ አልተወገደም። ውሃውን በመድፋት ችግሩ አልተወገደም። ከዚህ በኋላ ህዝቡ በቁጣ ወደዛ አዋቂ ጋር ሄደ። ውሃውን ወደ ውጭ ድፉ አልከን፣ ደፋ ነው። ነገር ግን ችግሩ አልተወገደም። ውሃው እንደሸተተ ነው። እኛ ደግሞ ያለችን አንዲት ውሃ ነች፣ በጥም ማለቃችን ነው። እኛ አንተን አዋቂ ነህ ብለን የቀጠርነው ይህን ችግር እንድትፈታለን ነው። ችግሩን መቼ ነው የምትፈታው? ብለው እጅግ በምሬት ያን ሰው አፋጠጡት። በዚህ ጊዜ ያ አዋቂ ሰው የግድ ወደዛ ውሃ ጋር መሄድ እንዳለበት ተገነዘበ። ሄደም አየም፣ አንድ ታላቅ ጉድለትም ተገነዘበ። ለካ ውሃውን ሲደፉት የሞተችውን ውሻ ከዛ ከጉድጓድ ውስጥ አውጥተው አልጣሉም ነበር። ችግሩ ይሄ ነው። ስለዚህ መጀመሪያ የሞተውን ውሻ ከውሃ ጉድጓድ ውስጥ አውጡ አላቸው። ከዛ በኋላ ውሃውን ድፉት አላቸው። እንዳዘዛቸውም የሞተችውን ውሻ አውጥተው ጣሏት፣ ውሃውንም ደፉት። ከዛ በኋላ የሚመጣው ውሃ ጤነኛ ሆነ፣ መጠጣትም ቻሉ። በዚህ ምሳሌ መሰረት የኢትዮጵያ ሕዝብ አንድ መፍትሄ ብቻ ያለው ይመስለኛል። ለብዙ ዘመናት በሰላም ይጠጣ የነበረው የሰላም ውሃ ምን አበላሸው ብሎ መጠየቅ አለበት። ይህንን ችግር ከስር ከመሰረቱ መንቀል የሚቻለው ምናልባትም የሚቀጥለው ዓመት አፋጣኝ ስራ ሰላማችንን ማሻሻል ስለሆነ ውሃውን ያሸተተውን የሞተ ውሻ ከጉድጓድ ውስጥ ማውጣት ዋነኛ ስራ ይሆናል። በሀገር ደረጃ መደረግ ያለበት ውሃውን ያሸተተው የሞተ ውሻ መውጣት አለበት። አለበለዛ የውሃው ሽታ፣ የውሃው ጤንነትን መበከል ሊወገድ አይችልም። በዚህ ዓመት በከባድ መሳሪያ የተጨፈጨፉ ወገኖቻችንን አስበን ዳግም ይህ አይነቱ ውርደት እንዳይደገም በሀገር ደረጃ መወሰን ይገባናል። የሕፃናት ግድያ ዳግም እንዳይሰማ አገር መወሰን ይገባዋል። ሴቶቻችን እንዳይደፈሩ ሕዝብ መወሰን ይኖርበታል። ልጆቻችን ወደ ጦርነት እንዳይሄዱ ሕዝብ መወሰን ይኖርበታል። ባለፉት ዓመታት የተሰማው የተደረገው ሁሉ ፈሪሃ እግዚአብሔር ከነበረው ስልጡን የኢትዮጵያ ሕዝብ የሚጠበቅ አልነበረም። ጎሰኝነትን፣ ጉቦን፣ ጭካኔን በዚህ ዓመት ለማስወገድ ኢትዮጵያ ትምከር። እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነትን፣ ቸነፈርን፣ ረሃብን ያስወግድልን። የሰላም በዓል ለሁላችሁም ይሁን። ይልማ ኃይሉ።